ውድ የዋሊያ ቲዩብ ተከታታዮቻችን፣ ዛሬም እንደተለመደው በአንድ ሌላ ምርጥ መረጃ መጥተናል። እንደሚታወቀው ከቅርብ ጊዜ ወዲህ በአርሰናል ቤት ዩክሬናዊን አሌክሳንደር ዚንቼንኮን እንዲሁም ብራዚላዊን ጋብሪኤል ጄሱስን የሚመለከቱ አንዳንድ መረጃዎች በተደጋጋሚ እየወጡ ይገኛሉ። ይኸውም ምንድነው? እነዚህ ሁለት ተጫዋቾች ከ2 ዓመት በፊት ወደ ክለቡ ሲዘዋወሩ ብዙ ተስፋ ተጥሎባቸው የነበረ ሲሆን፣ አሁን ላይ ግን የአርሰናል ቡድን ያለ እነሱ እያደገና እየተለወጠ መምጣቱን ተከትሎ ተጫዋቾቹ ክለቡን ሊለቁ ይችላል እየተባለ ይገኛል። በዚህ ጉዳይ ላይ የተለያዩ ታዋቂ የእንግሊዝ ጋዜጦች በቅርቡ ያወጧቸው መረጃዎችን ሰብስበን በሚስብ መልኩ አጠናክረን መጥተናል። መልካም ቆይታ ከኛ ጋር እንደምታሳልፉ ተስፋ እያደረግን፣ በመጀመሪያ ግን የቻናላችን ተከታታይ ካልሆናችሁ subscribe የምትለዋን ቁልፍ ተጭናችሁ ቤተሰብ ይሁኑ እንላለን። ከባለፉት 2 ዓመታት ወዲህ አርቴታ ቡድኑ አርሰናልን ባቡር ጣቢያውን ለቆ መንቀሳቀስ እንደጀመረ አንድ ባቡር አድርጎ ነበር የሚገልጸው። ይህንን ተለዋጭ ዘይቤ በአብዛኛው አርቴታ የሚጠቀመው አዳዲስ ተጫዋቾችን ለማስፈረም ቢሆንም ማስጠንቀቂያ አዘል ጭምር መልእክትም ያለው አባባል ነው። አዲሱ ፈራሚ ዴክላን ራይስም ለክለቡ ከፈረመ በኋላ የአርሰናል ባቡር ላይ ወዲያውኑ መሳፈር ነበረበት። ምክንያቱም ደግሞ የአርሰናሉ አሰልጣኝ አርቴታ ተጫዋቹን ቀስ ብሎ ከቡድኑ ጋር ለማላመድ የሚያስችል የጊዜ ቅንጦት አልነበረውም። የአርሰናል ቡድን አጥቶት የነበረውን አንዲት ክፍተት የሚሞላው ብቸኛ ተጫዋች እሱ ዴክላን ራይስ እንደነበር አርቴታ የእውነት በመገንዘብ ነበር የቀድሞ የዌስትሃሙን አምበል ራይስን አሳምኖት ያስፈረመው። ከአንድ ዓመት ቀደም ብሎ ደግሞ ጋብሪኤል ጄሱስ እና አሌክሳንደር ዚንቼንኮም ቢሆኑ ይኸው ተመሳሳይ ራዕይ ነበር የተሸጠላቸው። ከኃያሉ የማንቸስተር ቡድን ስብስብ ውስጥ ከሚገኙ ተራ ተጫዋችነት ወጥተው ትልቅ ህልም ወዳለው የአርሰናል ክለብ ከተዘዋወሩ ዋነኛ የቡድኑ ቁልፍ ተጫዋች መሆን እንደሚችሉ አርቴታ አሳምኗቸው ወደ ኤሜሬትስ አመጣቸው። ለአዲሱ ክለባቸው አርሰናል ተሰልፈው በተጫወቱበትም የመጀመሪያ ዓመትም ዚንቼንኮና ጄሱስ ለ6 ዓመታት ከቻምፒየንስ ሊግ ርቆ የነበረውን አርሰናል ወደ ውድድሩ የመለሱት ሲሆን፣ ቡድኑም የእንግሊዝ ፕሪሚየር ሊግን ለ248 ቀናት በአንደኛነት እንዲመራ በማስቻላቸው ሁለቱ ተጫዋቾች የክለቡ አይነኬ ተጫዋቾች ለመሆን በቁ። የአርሰናል ባቡር ወደፊት ጉዞውን እንዲቀጥል በማድረግ ረገድ ሁለቱ ተጫዋቾች እገዛ ያደረጉ ቢሆንም፣ አርሰናል ወደፊት እያደረገ ባለው የጉዞ መንገድ ላይ በቀጣዩ መዳረሻ ላይ እነዚሁ ተጫዋቾች ወራጅ እንደሚሆኑ አንዳንድ ምልክቶች ከወዲሁ ፍንጭ እያሳዩ ነው። አሁን አሁን ላይ ሁለቱ ተጫዋቾች በመጀመሪያ አሰላለፍ ውስጥ መግባት ያቃታቸው ሲሆን፣ ሌሎች ተጫዋቾች በተለይ የዘንድሮ ዓመት ፈራሚዎች ደግሞ በተቃራኒው ራሳቸውን በማሳየት ይበልጥ ተመራጭ ተጫዋቾች ለመሆን በቅተዋል። በአሁኑ ጊዜ ዴቪድ ራያ፣ ጋብሪኤል ማጋሌዝ፣ ዊሊያም ሳሊባ፣ ቤን ዋይት፣ ራይስ፣ ማርቲን ኦዴጋርድ፣ ቡካዮ ሳካ እና ካይ ሃቨርትስ በመጀመሪያ አሰላለፍ ውስጥ ሁሌም ተካታች ሆነዋል። ካሉት የተቀሩት ሶስት ቦታዎች ሁለቱን ለማግኘት ዚንቼንኮና ጄሱስ እንደ አማራጭ መታየት ከጀመሩ ደግሞ ቆይቷል። አምና አርቴታ ብራዚላዊውን የፊት መስመር ተጫዋች ጄሱስን የአርሰናልን ዓለም የቀየረ ተጫዋች ብሎ ሲገልጸው፣ ዚንቼንኮን ደግሞ የቡድኑ የቴክኒክና የታክቲክ ደረጃን ላቅ በማድረግ ቡድኑን ምርጥ ያደረገ ፍጹም የሆነ ተጫዋች ብሎት ነበር። ምርጥ የሆኑት እነዚህ ሁለት ተጫዋቾች ከክለቡ የማዕዘን ድንጋይነት ወደ አማራጭ ተጫዋችነት በአንዴ ማውረዱ ጨካኝ ሊያስመስል ቢችልም፣ የአርሰናል ቡድን እያደገ የመጣበትን ፍጥነትና ኃይለኛነት በደንብ ያሳያል። ተጫዋቾቹ ያላቸው የጉዳት ሪከርድም ቢሆን እነሱ ላይ በዋነኝነት መተማመን እንዳይቻል እጅጉን አስቸጋሪ ያደረገው ሲሆን፣ ቡድኑም ያለ እነሱ መለወጥ የሚችልበትን እንዲፈጥር አስገድዶታል። ጄሱስ ለአርሰናል ከፈረመ በኋላ አርሰናል ካደረጋቸው አጠቃላይ 97 ጨዋታዎች ውስጥ በመጀመሪያ አሰላለፍ ውስጥ ገብቶ ጄሱስ መጫወት የቻለው በ47 ጨዋታዎች ብቻ ሲሆን፣ ዚንቼንኮም ቢሆን እንዲሁ በ52 ጨዋታዎች ላይ ብቻ ነበር ተሰልፎ የተጫወተው። በዚህ የውድድር ዓመት ብቻ ጄሱስ ሶስት ጉዳቶችን አስተናግዶ የነበረ ሲሆን፣ ከነዚህ በተጨማሪ ደግሞ ባለፈው የውድድር ዓመት በጉልበት ጉዳት የተነሳ ለ3 ወራት ከሜዳ የራቀ መሆኑ ሲታወቅ፣ በያዝነው ወር ላይ ተጫዋቹ በሰጠው ቃለ መጠይቅም ህመም ሳይሰማው የተጫወተበትን ጊዜ እንደማያስታውስ በመጥቀስ በተደጋጋሚ ስለሚያጋጥመው ጉዳት አምኖ ተናግሯል። ጄሱስ እና ዚንቼንኮን ባለፈው ሳምንት የአስተን ቪላውን ጨዋታ አሰላለፍ ውስጥ ለማስገባት አርቴታ መወሰኑ ለሁለቱ ተጫዋቾች ትልቅ አጋጣሚ ነበር። ምክንያቱም በዚህ የውድድር ዓመት አርሰናል ጠንካራ ጉዞን ባሳየባቸው በርካታ ጨዋታዎች ላይ ሁለቱ ተጫዋቾች ተሰልፈው አልተጫወቱም ነበር። በዛኑ ጨዋታ በሜዳቸው 2-0 መሸነፋቸውን ተከትሎም አርሰናል እንደ ቡድን ባሳለፍነው አንድ ዓመት ውስጥ መብሰሉና በጥሩ ደረጃ ላይ መገኘቱ ቡድኑ ያለ ዚንቼንኮ በግራ መስመር ይበልጥ ጠንካራ፣ ያለ ጀሱስ የማጥቃት ሂደቱ ይበልጥ አደገኛ እንደሆነ ለማየት ይቻላል። እነዚህ ሁለት ተጫዋቾች ከፍተኛ የሆነ ጥንካሬ ያላቸው ሲሆን አንዳንድ ጊዜ ፍጹም የሚቻሉ አይደሉም። ሆኖም ግን የውድድር ዓመቱ በገፋ ቁጥር በሚታይ መልኩ አጨዋወታቸው ላይ ድክመቶች እንዳሉ እየታየ ነው። አሁን ላይ ጄሱስ ሆነ ዚንቼንኮ የሚያስፈልጉበት የጨዋታ መርሃ ግብሮች እንዳሉ በደመ ነፍስ ለማወቅ ይቻላል። በተቀናቃኝ ቡድኖች ውስጥ ለሚገኙ በርካታ ቁልፍ ተጫዋቾች ግን ይህንን ማለት አንችልም። ከቪላው ጨዋታ አንድ ሳምንት ቀደም ብሎ አርሰናሎች ወደ ብራይተን ተጉዞ ሲጫወቱ ብራይተኖች ተጭነው ፕሬስ ስለሚያደርጉ ዚንቼንኮን የሚፈልግ ጨዋታ የነበረ ሲሆን፣ አርሰናል ያለበት ቀሪዎቹ የዎልቭስ፣ የቶትናምና የማንቸስተር ዩናይትድ ጨዋታዎች ደግሞ ተጫዋቹ አደገኛ ስህተቶችን የሚሰራ ስለሆነ ተጫዋቹን ማሰለፍ የገዛ እግር ላይ ሽጉጥ እንደመተኮስ ተደርጎ ይወሰዳል። በተመሳሳይ መልኩ የጨዋታው ማዕከል በመሆን ከተከላካይ ኋላ ሆኖ በመንቀሳቀስ እንዲሁም በተቃራኒ ሳጥን ውስጥ በመገኘት ረገድ ካይ ሃቨርትስ ሁሉም ቦታ እየተዘዋወረ መጫወት ከሚወደው ጄሱስ በተለየ በፊት መስመር ላይ ተመራጭ ነው። ባሳለፍነው ሳምንት ዚንቼንኮን በጨዋታ ላይ ማሰለፉ አደጋ አለው ወይስ ውጤት ያመጣል የሚለው ሐሳብ በደንብ ትኩረትን ስቦ ነበር። ዚንቼንኮ ኳስ ይዞ ሲንቀሳቀስ በጣም ደፋር ሲሆን መከላከሉ ላይ ግን አስተማማኝ ባለመሆኑ የተነሳ አርሰናልን የሚገጥሙ ቡድኖች ኳስ ሲይዙ እሱ ወዳለበት ስፍራ ኳሷን በረጅሙ እየጣሉ ፈጣን መልሶ ማጥቃትን ኢላማ ሲያደርጉ ይስተዋላል። በአርሰናል ቡድን ውስጥ ካሉት ተጫዋቾች ውስጥ ጄሱስ እና ዚንቼንኮ እጅጉን የቡድኑን ቅርጽ የማይጠብቁና እዛው ሜዳ ላይ እንደፈለጉት መጫወት የሚመርጡ ሲሆን፣ ለዛ ነው በጨዋታ መሃል ኳስ በተነጠቁ ጊዜ አርቴታ እነሱ ላይ ይበልጡን የሚበሳጨው። ምንም እንኳን ጄሱስ ከፊት መስመር ሲሰለፍ በደመነፍስ የሚጫወትበት መንገድ የተቃራኒ ቡድንን ስለሚረብሽ ባለፈው ዓመት የአርሰናል የማጥቃት ዘዴ እጅግ አደገኛ እንዲሆን ቢያስችለውም፣ ሃቨርትስ ተሰልፎ ሲጫወት ቡድኑ የሚያገኘውን ስልነትና ሰንጥቆ የመግባት አቅምን ጄሱስ ሲሰለፍ ቡድኑ እምብዛም አያገኘውም። የአርቴታ ቡድን የመገንባት ሂደት እጅጉኑ ምህረት የለሽ እንደሆነ ባለፉት ዓመታት በደንብ ታይቷል። በ2021 የዝውውር መስኮት 24 ሚሊዮን ፓውንድ ወጥቶበት የተገዛው አሮን ራምስዴል በ7 ዓመት የሚበልጠውን በርናንድ ሌኖን ከሶስት የፕሪሚየር ሊግ ጨዋታ በኋላ ነበር መተካት የቻለው። ለ2 ዓመታት ጠንካራ የውድድር ጊዜን ራምስዴል ያሳለፈ ሲሆን በደጋፊዎች ዘንድ ተወዳጅ ለመሆን ችሎ የነበረ ቢሆንም፣ ባለፈው የቅድመ ውድድር ዝግጅት ወራት ዴቪድ ራያን በማስፈረም አርቴታ ሁሉንም ሰው አስገርሞ ነበር። ራምስዴልም በተራው በዴቪድ ራያ ከመተካቱ በፊት አራት የሊጉን ጨዋታዎች ብቻ ነበር ለማድረግ የቻለው። ይህንንም ተከትሎ ራምስዴል በመጪው የዝውውር መስኮት ክለቡን መልቀቁ አይቀሬ ነው። ከኮቪድ በኋላ በነበረው 2019-20 የውድድር ዓመት ኬረን ቲርኒ የግራ መስመሩን የመከላከል ኃላፊነት በመወጣት ረገድ በጣም ወሳኝ ከመሆኑ የተነሳ በ2021 ዓመት መጀመሪያ ላይ ተጫዋቹ የወደፊቱ የክለቡ አምበል ሊሆን ይችላል ብሎ አርቴታ ፍንጭ ሰጥቶ ነበር። ዚንቼንኮ ለአርሰናል ከፈረመ በኋላ ግን የቲርኒ የተለመደ የግራ ተመላላሽ ሚና አበቃለት። እናም በተፈጥሮ ያልለመደውን ወደ ውስጥ እየገባ እንዲጫወት ባደረጋቸው ቀሪ ስድስት የሊግ ጨዋታዎች ላይም እንዲተገብር ተገደደ። ከሌላው የአካዳሚ ተጫዋች ሳካ ጋር በመሆን የአርሰናል ቡድንን በድጋሚ እንዲነቃቃ ወሳኝ ሚናን በመጫወቱ የተነሳ በ2022 መጀመሪያ ላይ ኤሚል ስሚዝ ሮው ከፍተኛ አድናቆት ተሰጥቶት ነበር። ካጋጠመ የብሽሽት ጉዳት ባለፈው ጥር ወር ከተመለሰ በኋላ ግን መሰለፍ የቻለው በሶስት ጨዋታ ላይ ነው። ምክንያቱ ደግሞ የአርሰናል ቡድን ካለሱ ወደፊት መጓዙን ቀጥሎ ነበርና። አሁን ላይ ደግሞ ተመሳሳይ የሚመስል ነገር በቶማስ ፓርቴ ላይ የሚፈጠር ይመስላል።
ምንም እንኳን ተጫዋቹ ከጉዳት ያገገመ ቢሆንም ጆርጂኒዮ እና ራይስ በመሃል ሜዳ ላይ እያሳዩት ያለው እንቅስቃሴ ከፍ ያለ ስለሆነና የተጫዋቹም ኮንትራት ሊያልቅ አንድ ዓመት ብቻ የቀረው ስለሆነ የፓርቴ ወደፊት እጣ ፋንታ አጠራጣሪ ነው። ምንም እንኳን አርሰናል ጠንካራ ስብስብ ያለው ቢሆንም በመጪው የዝውውር መስኮት በርካታ ተጫዋቾች ክለቡን መልቀቃቸው አይቀሬ ነው። ሴድሪክ ሱዋሬዝ፣ መሐመድ ኤልኒኒ እና ጆርጂኒዮ በዘንድሮ የውድድር ዓመት ውላቸው የሚጠናቀቅ ሲሆን ቶማስ ፓርቴ ደግሞ የውሉ የመጨረሻ 12 ወራት ላይ የሚደርስ ይሆናል። ቲርኒ፣ ኑኖ ታቫሬዝ፣ አልበርት ሳምቢ ሎኮንጋ እና ማርኪኖስ በውሰት በሌላ ክለብ ውስጥ ቢገኙም በቋሚነት ክለቡን መልቀቃቸው የማይቀር ሲሆን አነስተኛ የመሰለፍ ዕድል የተሰጣቸው ራምስዴል፣ ፋቢዮ ቪዬራ፣ ስሚዝ ሮው፣ ሬስ ኔልሰን እና ኤዲ ንኬቲያም ከክለቡ ጋር ያላቸው ጊዜ የሚያበቃለት ሊሆን ይችላል። በቅርቡ ጃፓናዊው ቶሚያሱ ከክለቡ ጋር ያደረገው የ2 ዓመት ውል ማራዘሚያ ከተለመደው ውል ማራዘሚያ አኳያ ሲታይ አጭር መሆኑ በራሱ የሚነግረን አንድ ነገር አለ። ተጫዋቹ የተለያየ ቦታ መጫወት በመቻሉ ክለቡ ደሞዙን ከፍ አድርጎለት ሊሸልመው የፈለገ ቢሆንም፣ ምንም እንኳን ዘርፈ ብዙ ተጫዋች መሆኑ ጠቃሚ ቢሆንም ወደፊት ክለቡ በድጋሚ መለወጡ መቀየሩ የማይቀር በመሆኑ የቶሚያሱ ተለዋዋጭነት ክለቡ ወደፊት ላይፈልገው ይችላል። ለማንቸስተር ሲቲ አይነት ጠንካራና ጥልቅ የሆነ ስብስብ ያለው ቡድን ለመገንባት በሂደት ላይ ያለው የአርሰናል ቡድን የሚገኝበት ሁኔታ ጨካኝ ይመስላል። አርሰናል ቀሪውን የፕሪሚየር ሊግ ጨዋታ ቢያሸንፍም ባያሸንፍም አርቴታ ባቡሩ ቆሞ እንዲቀር በፍጹም አይፈልግም። ውድ ተከታታዮቻችን፣ የዛሬ ስፖርት መረጃዎቻችን በዚሁ ተጠናቋል። የቀረበውን መረጃ ከወደዳችሁት like እና share በማድረግ ድጋፋችሁን ግለጹልን እያልን በቀጣይ ዝግጅታችን እስከምንገናኝ መልካም ቀን።